የአዲስ አበባ ፖሊስ ባለፉት 6 ወራት ያከናወናቸውን የወንጀል መከላከልና ምርመራ ተግባራትን አፈጻጸም መግለጫ ሰጥቷል። መግለጫውን የሰጡት የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ እንደተናገሩት በአስቸኳይ ጊዜ አዋጁ በርካታ ተግባራት እንደተከናወኑ ነው የገለጹት። ሽጉጥ፣ ክላሽንኮቭ ጠመንጃ፣ ቦምብ፣ ፈንጆችና የተለያዩ ቁሳቁሶችም እንደተያዙ በመግለጫቸው አንስተዋል።
በተለይ ከአስቸኳይ ጊዜ አዋጁ ጋር በተያያዘ በተደረገው ድንገተኛ ፍተሻና ብርበራ 47 የእጅ ቦምቦች፣ 8 ፈንጂዎች፣ 113 ክላሽንኮቭ ጠመንጃዎች፣ 422 ልዩ ልዩ ሽጉጦችና 17 ሺህ በላይ ክላሽን እንደዚሁም ከ8 ሺህ በላይ ሽጉጥ ጥይቶችና 2901 የብሬንና የ8 የመትሬስ እንደዚሁም 183 ልዩ ልዩ የጦር መሳሪያዎች እና ጥይቶች ናቸው የተያዙት። ከነዚህም እንደዚሁ 57 የሚሆኑ የጦር ሜዳ መነጽር፣ ሁለት የጦር ሜዳ ኮምፓስ ማለት ነው፣ 64 ወታደራዊ መገናኛ ሬዲዮኖች፣ 3 የመገናኛ ሬዲዮ ቻርጀር፣ 6 GPS እና ሌሎችም ወታደራዊ ቁሳቁሶች ከነተጠርጣሪዎቹ ተይዘው አስፈላጊው ምርመራ በማጣራትና በሕግ ፊት እንዲቀርቡ የማድረግ ስራ ተሰርቷል።
ከሐምሌ 30 2013 ዓ.ም እስከ ታህሳስ 30 2014 ዓ.ም በነበሩት 6 ወራት በከተማዋ ልዩ ልዩ ስፍራዎች የተለያዩ የጦር መሳሪያዎች፣ ፈንጂዎች፣ ከ2000 በላይ የልዩ ልዩ የጸጥታ አካላት የደንብ ልብሶችና ሌሎች ቁሳቁሶች ተጥለው መገኘታቸውን ኮማንደር ፋሲካ ገልጸዋል።
በከተማችን ልዩ ልዩ ስፍራዎች ላይ ወደ 8 የሚሆኑ ፈንጂዎች፣ 50 ቦምቦችና 1544 የብሬንና የዲሽቃ ጥይቶች፣ 21 የክላሽን ጠመንጃዎችና 16 ሽጉጦች እንደዚሁም 20 የመገናኛ ሬዲዮኖችና 11 የጦር ሜዳ መነጽር ከ2000 በላይ ጸጥታ አካላት የደንብ አልባሳት ጋር በተለያየ ቦታ ተጥለው ነው የተገኙት።
በከተማው ያለውን የጦር መሳሪያ ለመመዝገብ በተደረገው ጥረትም ምንም ፍቃድ የሌላቸውና ምዝገባ ያልተደረገባቸው 11994 ክላሽንኮቭ ጠመንጃና ሌሎች የጦር መሳሪያዎች መመዝገባቸውን ነው የተነሳውም።
ግለሰቦች እጅ የሚገኙ የጦር መሳሪያዎችን ለማወቅ እና ለመቆጣጠር በተደረገው ምዝገባ ከ2300 በላይ የክላሽንኮቭ ጠመንጃዎች፣ 76778 የክላሽንኮቭ ጥይት፣ ከ23000 በላይ ልዩ ልዩ ሽጉጦችና 193757 መሰል ጥይቶች ጋር እንደዚሁም 687 ልዩ ልዩ መሳሪያዎች እና 18865 ጥይቶች ፍቃድ እንዳላቸው በማረጋገጥ ድጋሚ ምዝገባ ተደርጓል። እንደዚሁም በወቅቱ በተደረገው ምዝገባ ምንም አይነት ፍቃድና ምዝገባ ያልተደረገባቸው 11994 ክላሽንኮቭ ጠመንጃዎች፣ 34537 የክላሽንኮቭ ጥይት፣ 17695 ልዩ ልዩ ሽጉጦችና 131263 የሽጉጥ ጥይቶችና 543 ልዩ ልዩ ጦር መሳሪያዎች ከ18807 መሰል ጥይቶች ጋር ምዝገባ ተደርጓል።
በህገወጥ ገንዘብ ዝውውርን በተመለከተም 9 ሚሊዮን ብርና 500 ሺህ ዶላር እንደተያዘ የተናገሩት ኮማንደር ፋሲካ በከተማው የተከናወኑ ትላልቅ ዝግጅቶችም በሰላም መጠናቀቃቸውን፣ በከተማዋ ሊፈጠሩ የነበሩ የሽብር ተግባራት ማክሸፋቸውን የተናገሩት ኮማንደር ፋሲካ በስነ ምግባራቸው ፖሊስን የማይመጥኑና ጥፋት አጥፍቷል ያሏቸውን የፖሊስ አባላት መሰናበታቸውን ነው የተናገሩት።
ከተማውን የሚመጥን ፖሊስ እንዲደራጅ የማድረጉ ስራ ትኩረት ተደርጎ እየተሰራ ነው የሚገኘው። በዚህም ወደ 146 የሚሆኑ አመራር አባላት በሰራዊቱ ሕግና በደንቡ መሰረት ከሰራዊቱ እንዲሰናበቱ ተደርጓል።
በከተማዋ የሚፈጸመው የወንጀል ተግባር 15% ለመቀነስ ቢታቀድም ማሳካት የተቻለው 5% ብቻ እንደሆነ ነው ኮማንደር ፋሲካ በመግለጫቸው የተናገሩት።
የጊዜ የሚፈጸሙ ወንጀሎችን ለመቆጣጠር የአዲስ አበባ ፖሊስ በጣም ጠንካራ የሆኑ ስራዎችን ሲሰራ ነው የቆየው። በዚህ መሰረት በከተማ ውስጥ ከመነሻ ወንጀል 15% ለመቀነስ ብለን ያዝነውን እቅድ 15 ፐርሰንቱን ባናሟላም 5% ለህብረተሰቡ ስጋት ናቸው የሚባሉ ከባድ ወንጀሎች ቀንሷል። ከ84% በላይ ወንጀል ፈጻሚዎች እጅ ከፍንጅ ተይዟል። ይሄ በከፍተኛ የሆነ ጉዳት ላይ ከፍተኛ የሆነ ስጋት ውስጥ ሆነን የከተማው ሰላምና ደህንነት አስተማማኝ ለማድረግ፣ ህዝቡ በሰላም ወጥቶ እንዲገባ ለማድረግ፣ የሚስተዋሉ ስጋቶችን ለመከላከል በጣም ጠንካራ የሆኑ ስራዎች ተሰርቷል።
በምርመራ ረገድ በርካታ ተግባራት እንደተከናወኑ በመግለጫቸው የጠቀሱት ኮማንደር ፋሲካ የመረጃ አሰባሰባችን ለተገኘ ውጤት ትልቅ ድርሻ እንደነበረው ነው የተናገሩት።